ትዝታ ዘአራዳ። ነፍስ ካወቅን ጊዜ ጀምሮ እናውቃቸዋለን። ተረት ነግረውናል፣ አስማት አሳይተውናል ወይም አስደምጠውናል። በድንቅዬ አተዋወን ችሎታቸው ነፍሳችንን አስደስተውናል። የተረት አባታችን የነበሩት አባባ ተስፋዬ። አባባ ተስፋዬ ሳህሉ ከተወለዱ ሰኔ 12 ቀን 100 ዓመት ሲሆናቸዋል። ሰኔ 12 ቀን 1916 ዓ.ም ባሌ ጎባ ጊኒር የሚባል ስፍራ ነበር የተወለዱት። ዛሬ ልደተ ሰሞናቸው ምክንያት በማድረግ ብናስታውሳቸው ምን ይለናል? ለዝግጅታችን ዋቢ ላደረግናቸው ጽሑፎችና ድምጾች ሁሉ ባለመብቶች ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት? ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉና። በአራቱ ማዕዘን ከጽንፍ እስከ ጽንፉ ጠቢባን በጥበብ ሰነፍም በእንቅልፉ የሚጋልብባት ዓለም ሰፊቷ እንዴት ሰነበተች አለ ወይ ሕይወቷ? ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት? ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉ ናት። ቀላች ወይ ጠቆረች፣ ደህየይ ከበረች፣ ተራበይ ጠገበች፣ ትዞራለች ቆመች። ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉ ናት። ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት? ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉ ናት። የተቀጣጠለው የሚነደው እሳት እንደምን አርጓታል ሞቃት አቃጠላት። አረ እንደምን ሆና እንደምን ከርማለች? ያለፈው አለፈ ምን ምን አቅዳለች?
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች። እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ልጆች፣ በጣም ጥሩ። በጣም አንተ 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 ወዲያ በዛ በኩል ያለው ቆይ፣ ትንሽ ትንሽ ወደፊት ወደፊት ትንሽ፣ አዎ፣ ትንንሽ ወደፊት፣ ትልልቅ ወደኋላ። ተው እንጂ አንተ ተው ተው አንተ እንዴ አንቺ ምን ነው ምን ነው? ጨዋ ሁኑ በደንብ እንደሱ ነው የኔ ልጆች።
የሚቀጥለው ዜማ ደግሞ አትኩሪብን የሚል ነው። የዚህ ዜማና ግጥም ደራሲ አሁን ሊዘፍን የሚቀርበው ተስፋዬ ሳህሉ።
ባህር ውቅያኖስ በረሃ ጫካንም አቋርጦኝ የሚሄድ ፍጡር አይገኝም እያል ዘዴ ፈጥረሽ ህዝቡ ቢሳነፍም አንቺ ዓለም በክፋት እሾህ የታጠርሽው አንቺ ዓለም በድንቁርና ተውጠሽ ነበር በጉም መድኃኒቱን አገኙልሽ ሊቃውንቱም። አንቺ ዓለም እንግዲህ አትኩሪብን፣ አትንደላቀቂብን፣ ሊቃውንቶች ብዙ አሉን። ዓለም ባለኝታሽም እንዳትመኪበት በመሃል ታላቁ ፈጣሪ ያለበት አጋልጦሽ እንዳይቀር ሳታስቢ ድንገት አንቺ ዓለም ከአንቺ እንዳትርቅ ምሕረትና እምነት ተጣምረው ይኑሩ በልባቸው ጽላት። እንግዲህ ለሰው ልጅ ፍቅርን አውርጂለት። አንቺ ዓለም እንግዲህ አትኩሪብን፣ አትንደላቀቂብን፣ ሊቃውንቶች ብዙ አሉን፣ ሊቃውንቶች ብዙ አሉን፣ ሊቃውንቶች ብዙ አሉን።
አዎ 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 ብዙ አሉን።
ወደ ጎባ እንድማር መጣሁ እና ያሉትም ሳህሉ አየለ ወርቅ የሚባሉ ናቸው እና የጃንሆይ ቤተሰብ ናቸው። አባቴ በዛ ውስጥ ነው አሳሽነቱ። ታዲያ እዛ ጎባ እንደመጣው ትምህርት ቤት ገባሁ። በዚህ የተነሳ እዛ ግቢ ያለነው በሙሉ እዛ ትምህርት ቤት ውስጥ በሳቸው ውስጥ ያለ ሁሉ ሳህሉ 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 ነው። ሳህሉ ይሙት እንጂ እኔም ሳህሉ ይሙት የሚለው በዚህ የተነሳ ነው። ተስፋዬ ሳህሉ ኤጀርሳ ነው የምባለው። ስትወለጂ ትልቅ ጦር የተነሳ ነበር የሚመስለው። ወንድ ልጅ ተወለደች ተስፋዬ የምትባል ተስፋዬ ብያታለሁኝ አለ። አንቺ የኔን ፋና የምትከተይ ነሽ ነበር ያለኝ። ትንሽ ሆኜ ልክ እንደ ትልቅ ሰው ነው የሚያጫውተኝ። ከዚህም በላይ ይነግረኛል። ሰው ደግሞ እንዲወድሽ እንደኔ መሆን አለብሽ እና ሰውን መንገር አለብሽ፣ ስህተቱን እንዳታልፊ ይለኛል። እንድማርለት ደግሞ በጣም ይፈልግ ነበር። ስለዚህ አይነት ጎባ መጣ። በ5 ዓመቴ ነው ፊደል ቆጠርኩ። ጎበዝ ነበርኩ።
እንግዲህ ለመውደድ እንግዲህ ለፍቅር እንግዲህ ለመውደድ እንግዲህ ለፍቅር ቤት አልሰራለትም። እንግዲህ ለመውደድ ቤት አልሰራለትም። እየተወጠነ እየቀረየትም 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 ምን ያረግልሻል የፍቅር አደራ የኔ ቤት ሐረርጌ ያንቺ ፉኛም ቢራ ያንቺ ፉኛም ቢራ ያንቺ ፉኛም ቢራ ያንቺ ፉኛም ቢራ።
አባባ ተስፋዬ ሳህሉ በአንድ ወቅት ለመዓዛ ብሩ ቃለ መጠይቅ እንዲህ ብለው ነበር።
አሁን ሐረር ይዞን ወረደ። እንደ ወረድን ፈረንሳይኛ መግባት አለበት። ፈረንሳይ ትምህርት ነው ያኔ ያለው። እዛ ABCD alphabet ቆጠርኩ። አንድ 7 ወር እንደተማርኩ አሁን ሸዋ መሄድ አለባት። ጨርሻለሁ፣ ጉዞዬን ምኔን አስረክቤያለሁ። ካሁን በኋላ ደግሞ ወደ ባሌ ስለመመለስ አንቺን ማድረስ አለብኝ። የወንዥ ወርቅ አንቺ ከኔ ጋር ነሽ አለ። እኔን ይዞኝ ሸዋ ይመጣናም አቶ መንበረ ወርቅ ኃይሉ የሚባሉ አስተማሪ የፈረንሳይ፣ መሴ መልሃሚ የሚባሉ የፈረንሳይ አስተማሪ ነበረም። አሁንም የገባሁት ደጃች ይልማ ሰፈር ነው፣ ፊታውራሪ ሳህሉ አየለ ወርቅ ቤት ነው። አደራ መንበረ ወርቅ ሲያገኘው አባቴ ጋራ በጣም ወዳጅ ኑረዋል። ተቃቅፈው ተላቅሰው አደራ ልጄን አስተምርልኝ፣ አንድ ልጅ ሁለት ልጅ እንዳይመስልህ 10 ልጄ ነው አለ። አቶ መንበረ ወርቅና አቶ ደስታ ይባላሉ። ጎንደሬዎች ናቸው ሁለት። እና አቶ መንበረ ወርቅ ፈረንሳይኛ በጣም ያወቁ ናቸው። አማርኛም ጥሩ አድርገው የሚያውቁ። እኔም ድርጎኛ ሆንኩ። እዛ ደግሞ ግብር መሶብ ታዘዘልኝ። አሁን ወደ ቤተ መንግስቱ 2 ብር ተቆረጠልኝ። የትምህርት ቤት ሕግ ደንብ አለ ተማሩ የሚል ነው። ጃንሆይ በጣም ነበረ ስለ ትምህርት። እኔም እዛ ግድም ደግሞ የቤተ መንግስትን ሕግ በቃ ቤተኛ ሆንኩ። ማንም ወደደኝ። አሁን አቶ ወፍታዬንም እዛ ነው የማውቃቸው። ተሰማ ሼቴ የድነቃቸው አክስቴ 4 ኪሎ ናቸው።
እንግዲህ ወይዘሮ አየለች በላይነህ የሚባል የቀኛዝማች በላይነህ ልጅ ናቸው። እዛ ያገኙኛል። ተሰማ እሸቴ ሲያዩ ምን ሲሉ ደስ ይላቸዋል። ድምፄ ምኔ ደግሞ ክራር ስለማደርግ ደስ ይላቸው። አንተ ይላሉ። አዎ እንደዚህ ነው፣ ቀበና ነው። ተምረሃል አሉኝ። እየተማርኩ ነው አልኳቸው። ደህና ጎዳና ይዘሃል አሉኝና ሶስተኛ ዓመት ላይ ጣሊያን ተባለ። ግርግር መጣ፣ አውሮፕላን መጣ። አቶ ይፍታዬ ወሰዱኝና ምኒልክ አጠገብ አንድ ዜማ ነይ ነይ በደመና ነይ ነይ በደመና ደኑን ጥሶ ባወጣው ጎዳና ጎራዴ እያቀና ደኑን ጥሶ ጥሶ ባወጣው ጎዳና ነይ ነይ። ቲያትሮችን ለማጥናት ምን ለማድረግ ሲጀመር መጀመሪያ አፈወርቅ አዳፍሬ እሳቸው ለካ መቀነቷን ትፍታ የሚል የአርበኞች የሴትን ሁሉ አዘጋጅተው ነው። አሁን 4 ኪሎ አንተ ትችላለህ? አዎ። ሴት መሆን አንተ ነህ የምትችለው አሉኝ። አዎ እኔ ነኝ። እንደ ሴት አሉኝ። ምንም እኔ ስራውን ለመስራት እንጂ ምንም እችላለሁ አልኳት። ይዘውኝ ሄዱ። 4 ኪሎ የጀግኖች ማህበር እዛ ገባው። ለካ የሚለማመዱ ሌሎች ኑሯቸዋል። አሁን ሴቷ ነች የሌለችው። አሁን ይህን አንብ አሉኝ። አነበብኩ። የሰጡኝ ለት ጀምሬ ማታውኑ ሳነብ አደርኩ። እንዴቸው ቀላል ነች እኮ። ሴትዮዋ ጋር ይመጣሉ ዘበኞች፣ ይበዘበዛል፣ ባሌ ይደበቃል። እኔ ደብቀዋለሁ። ስልቻ ውስጥ ነው ማስረው። ስልቻ ውስጥ አገባና ነው ሸብ አድርጌ አሁን ይመጣል ወደ እኔ ጣሊያኑ። ያን ደበሎ ማራገፍ ጀምራ እሳቸው አያውቁትም ይሄን ነገር ሁሉ። እኔ ግን ማራገፍ ስጀምር ሳለብስ እንዳይጠጋ እንዳያይ እሳቸው አይደለም ያዘጋጁት ልበልሽ፣ እኔ ነኝ ለየኔን። ተገረሙ ሰውየው። አነጋገሬ፣ አካሄዴ፣ አረማመዴ። አርበኛዋ ባላገር ሴትዮ ነች። በቃ በሞትኩት አረ non c'è signore እያልኩ non c'è ይሄ የአገር መሞት የሚለው ውስጥ የአርበኞች እንዴት ሌላ ነበርሽ አለኝ። አንቺ ነው የሚሉኝ እነሱም። አረኩ አዩ ተገረሙ፣ ጉድ ተባለ። ይቺ የመጀመሪያ ናት። በኋላ መቀነቷን ትፍታ አቶ ይፍታኤ አፋጀሽን ማን ይሰራዋል አሉ። በቃ እኔ እሰራዋለሁ አልኳቸው። አፋጀሽ እኔ ሰራው ጀመራ። በ15 ቀን ውስጥ ጥሩምባ የምንነፋኛ፣ ማስታወቂያ የምናዞርኛ፣ ወንበር የምንሰበስብኛ፣ ትኬት የምንቆርጥኛ፣ አስተናጋጅኛ፣ actor እኛ ተለዋውጠን ሙዚቀኛው እኛ፣ ያኔ ቴፕ የለም ብዙ ነገር የለም የሚሆን ነገር እኛው actor ኦቹን ተልብ የሚሰራ ህዝብ ነው የነበር ነው።
ተሰውራ የምትኖር እንደ መስቀል ወፍ ስትውረገረግ ቆንጆ ልጅ ባጠገቤ ስታልፍ ባለባበስ ተገንዛ ጥላዋ ግን የለም። ልቤ ሁለት ትርትር አለ ልጠይቅ አሰኘኝ ምነው ባደረገኝ እኔን ዝንቡንና ትንኝ ከንፈሯ ላይ ቁጭ ብዬ እሽ እንድትለኝ እግሮቿ፣ ዳሌዋ፣ ጡቶቿ፣ አይሽንጦቿ፣ አጎጠጎጤዋም ባለባበስ ተገንዛ አቤት ጥላዋ ግን የለም። ዳሌና ሽንጧን ሁልጊዜ በማየት አበድኩ የትዳር ሰው መስላኝ እኔ ላገባት ወደድኩ። አደገኛ አይኖች አሏት አትሆንም ተውኩ ባለባበስ ተገንዛ ጥላ ግን የለም።
ሀሁ በስድስት ወር በተባለውና ጸጋዬ ገብረመድኅን ጽፎት አባተ መኩሪያ ባዘጋጀው ተውኔት ላይ ተስፋዬ ሳህሉ እንደ ደራ አጋኖ ሲጫወት እንስማ። አብሮት ያለው ግራጌታን የተጫወተው አውላቸው ደጀኔ ነበር።
እንደውም ጠባይ ለጠባይ ጣዕም ለጣዕም አለቅጥ መመሳሰላችን ነው አንዱም የማያስተማምነን። በሆድ ነገር ፈርቶ በላተኛውን በመብላት በሱስ ነገር እርሶ በጥናጥን በወረብ እኔ በጃርክ በጃስ በጨሌ በጃስምት በስሜት በኩል የሰው መለኪያው ሰው መስፊያውም ሰው ከተባለ ለመመሳሰላችንም ሆነ ላለመተማመናችን ምስክር ማብሉ ወዳጄ ልቤ ሆይ አለብላቴን ጌታ የአንተ መከራ የኔ መከራ አይደለምን? ደራ ወዳጄም የስምንተኛው ሺህ ዘመናዊ ሆነ ነገሩ ቅጭም። እናታችን የደሩ የከበሩ ሴት አዳሪ የነበሩ እና ተረት ሲተርቱ የዛሬ ሰው ነገሩ ቅጭ፣ ምስጢሩ ውጭ፣ እህል ውጭ፣ አድማው አልተናል ጥሉ፣ በልተናል ብሉ፣ እንብላው በሉ፣ እህል በሉ፣ አመሉ ቀልተናል ቅሉ፣ እህል ቅሉ፣ ጠባዩ ገፍል ገፍሉ፣ ህመሙ ፍሉ፣ እህል ፍሉ፣ እድሉ ዝም እንበል ዝም በሉ፣ እህል ዝም በሉ፣ ፍቅሩ ቀጭ ቀጭ ቀጭ፣ ከእድሜው ቀጭ፣ አንደበቱ ማር፣ ክብሩ ግን ላጥ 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 ይሉ ነበር እናታችን የደሩ የከበሩ ሴት አዳሪ የነበሩ። ይኸው የሙያ ዋጋ፣ የለቅሶ የሙሾ መቅጃ ዋጋ፣ የፍቅር ሲያልቅ የብር የለፍቶ አዳሪ መብት። እኔ የጥበብ ወዳጅ ነኝ። የለቅሶ ሙያ የጥበብ ወዳጅ ታላቅ ተሰጥኦን በቀብር ብቻ ሳይሆን ለመጀመሪያ ጊዜ በታላቅ የሕዝብ አዳራሽ እናቀርበዋለን። በከፍተኛ ደረጃ በጋዜጣ እናሳትመዋለን። በሬዲዮ በቴሌቪዥን እናስለቅቀዋለን። የማስታወቂያው ቅርስ ከአሁኑ ጎልቶና ደምቆ ይታየኛል። ዋናው ጥረት ሙያን አሳውቆ ለመታወቅ አይደል? ነው። መጀመሪያ በቀይ ቀለም ዋና አስለቃሽ ወይዘሮ ገኔ አንበርብር፣ ሁለተኛ በጥቁር ቁም ጽሕፈት የአስለቃሽ አቀንቃኝ ግራጌታ ጋዱ፣ ሶስተኛ በወርቅማ ብልቃጥ ላይ ተባባሪ ዋይታ ተለማኙ ደራ አጋኖ፣ አራተኛ በለዘብተኛ ቢጫ ወረቀት ላይ ህብረ ተቀባይ እዝግተኛው አልቃሽ ህዝብ። ቅራሎት እንዲ አባቴ ግራ ጌታ።
አይ ልጥሉ ሙሾ ያባት ሙሾ ቁም ነገር
ቁም ነገር ቁም ነገር ባንደፋፈር ነው ደጉ። ቁም ነገር አሉት ስሙን አባት ዓለም ግራ ጌታ። በባብ ልጅ ቢያቅዘመዝሙ ቢቀጠቅጡት ከናቅሙ የአባት ነውና የደሙ መርዛምጦ ማገገሙ ነድፎ ባይገልም ለስሙ ማቆጥቆጡ አይቀርም ቅስሙ እንዲል አባት ዓለም ግራ ጌታ። እርሶም እንዲሁ ለስሙ ቢዝለመለሙ ቢልሙ ቢቅለሰለሱ ቢዘሙ ቁም ነገር ማለት ለስሙ ለተግባር ሳይሆን ለአፍ ቁም ነገር ብሎ መሰንጠቅ ያለ ወሬ ያለ ግቡ ወግ ብቻ ለማነብነቡ ባንደፋፈር ነው ደጉ። ይጠንቀቁ፣ ይጠበቁ፣ ይጠንቀቁ። ባንደፋፈር ነው ደጉ። አዩ ባንደፋፈር ነው ደጉ። አባቴ አይደለም እንዲ አባቴ አይደለም አባቴ።
ምነው አባቴ ባትለኝ፣ ምነው አባቴ ባትለኝ፣ አባቴ እያልክ ከምትሰድበኝ ከምታቆሽሸኝ፣ አጥንቴን ከምትሰብረው ምነው አባቴ ባትለኝ፣ አባቴ ከምትለኝ የታ አባት ብትለኝ የቱን ያህል በቀለለኝ። ምነው አባቴ ባትለኝ፣ ምነው አባቴ ባትለኝ።
የለቅሶ ሙሾ ዝፈኑልኝ አልኩ እንጂ አልቅሱልኝ አልኩ እንዴ? አንድ ሁለት ለሙከራ፣ አንድ ሁለት ለሙከራ አለ ዲስኩረኛ። በኢትዮጵያ ለመጀመሪያ ጊዜ የሙሾ ሸክላ ኩባንያ አንድ ሁለት ለሙከራ።
አንድ ጊዜ ሳሚ ከመሄድሽ በፊት የልቤ ተስፋ የደስታዬ ስሜት የአይኔ ማረፊያ ውዲቷ ወይዘሪት ትናፍቀኛለሽ እንደ እሁድ ሌሊት። አሁን ገና ገባኝ ፍቅርሽ ሲዋደኝ የፍቅር ሰመመን የደስታ ጮራ እንደ ሴት አንበሳ ግርማሽ የሚያስፈራ ሰላምና ጤና ይሁን ካንቺ ጋራ፣ ሰላምና ጤና ይሁን ካንቺ ጋራ። አሁን ገና ገባኝ ፍቅርሽ ሲዋሃደኝ።
ዕውቁ ተዋናይ፣ ኮሜዲያን፣ የመድረክ አስማት አዘጋጅ፣ አስተዋዋቂና የተረት አባት የሆነው ተስፋዬ ሳህሉ ነጋሽ ገብረ ማርያም ጽፈውት ደበበ እሸቱ ባዘጋጀው በአዛውንቶች ክበብ ቲያትር ወጋየሁ ንጋቱ እንደ ሳህሉ፣ ተስፋዬ ሳህሉ እንደ ኮሎኔል።
እንደምን አደሩ ኮሎኔል?
እግዚአብሔር ይመስገን። እንደምን አደርክ ሲራክ?
ማነሽ ቦይ፣ ዛሬ ደግሞ ቡናም የሚታዘዝ የለም መሰለኝ።
እስከናካቴው መታዘዙን ትተውታል ሲራክ።
አቤት፣ ምን ልታዘዝ? ለምን ጠራችሁ?
ለእኔ አንድ ቡና። ኮሎኔል ምን ይወስዳሉ?
ቡና የለም፣ መኪናው ቀዝቅዟል።
ኧረ የእናንተ መኪና ደግሞ ገና ሳይሞቅ ነው የሚቀዘቅዘው።
ሞልቶ ነበር፣ አለፈ።
My God, what a rotten place።
እዚህ ቤት ጠዋት መጥቶ ቡና ወይንም ሻይ ማግኘት ዘበት ነው። ዘወትር የሚሰጠው መልስ መኪናው ቀዝቅዟል፣ መኪናው ወተት እየፈላበት ነው፣ መብራት ተቋረጠ፣ ውሃ የለም። ሰበበኞች ናቸው ልጅ ሲራክ።
ይገርማል። እኛ ደግሞ የሙጥኝ ብለን የምንገኘው እዚሁ ቤት ነው።
ለምን መሰለ? ልምድ ሆኖብን ነው እኮ።
ዛሬ የተወለድኩበት ቀን ነው።
ኦ፣ መልካም ልደት።
ባልንጀሮቻችንን ሻይና ቡና ለመጋበዝ ተዘጋጅቼ ነበር።
አይ ቡና ወይንም ሻይ መች ተገኝቶ። ለመሆኑ ስንት ዓመትህ ነው ልጅ ሲራክ?
56 ዓመት መሆኑ ነው። እርስዎ ስንት ዓመት ሆነዎት?
ምኑ ጡረታ ከወጣሁ ማለትህ ነው?
አይደለም፣ ከተወለዱ።
አይ እሱን ማን አውቆት? እናትና አባቴ ማንበብና መጻፍ አይችሉም ነበር። እናቴን ስጠይቃት አባትህን ጠይቀው ትለኛል። አባቴን ስጠይቀው ደግሞ ጦረኛ አላልኩም ምን አሳሰበ ይለኛል። አንድ ቀን አጥብቄ ሲይዘው ጊዜ ከሰገሌ ዘመቻ ነው ከተመለስን በኋላ ነው የተወለድከው አለ። የሰገሌ ዘመቻ መቼ ነው አልኩ። ከአድዋ ጦርነት በኋላ ነው አለ። ነገር መጣልህ ይላል።
ከአንበሳና ከነብር ማን ያሸንፋል ቢለው ዝሆንን የሚያህለው የለም አለ ይባላል።
የእሱ ብጤ ነው መሰለኝ።
What a logic። በኋላስ?
በኋላማ አንተ ከሰገሌ ዘመቻ ከተመለስክ በኋላ ነው የተወለድኩት ብዬ ጠየቅኩት። አይደለም፣ ከእናትህ ጋር የተጋባ ነው ከሰገሌ ዘመቻ ተመልሼ ከ5 ዓመት በኋላ ሲሆን አንተ የተወለድከው በተጋባን በዓመቱ ነው አለ። የሰገሌ ዘመቻ መቼ ነበር አልኩት። ከአድዋ ጦርነት በኋላ ነው። ከዚህ በኋላ ለመሆኑ ከ5 ዓመት በኋላ መሆኑን እንዴት ታስታውሰዋለህ ብለው ሰብሉ ጥሩ ፍሬ የሰጠው ከ5 ዓመት በኋላ ስለነበረ ነው። አንበጣም ተምችም አልነበረም።
ዝናብ ያህል አባት ጥሏል፣ ጅረት ሞልቷል፣ ሙሽራዋን ውሃ ሊወስዳት ነበር፣ ሰርጉ ያለቅጥ ተደግሷል አለ። ይሁን ብዬ ተቀበልኩ። ከዚያ በኋላ የታሪክ መጽሐፍ ስመለከት የሰገሌ ጦርነት የተደረገው በ1909 ዓመተ ምህረት መሆኑን ተረዳ። በዛ ላይ 6 ዓመት ደመርኩበት፣ 1915 ዓመተ ምህረት ይሆናል ማለት ነው። እንግዲህ አሁን 1975 ዓመተ ምህረት መሆኑ አይደለም
ነው።
እንግዲህ ከ1975 ዓመተ ምህረት ላይ 1915 ሲነሳ 60 ዓመት ይሆነኛል ማለት ነው።
ደህና ደርሰውበታል።
አላውቅም ከማለት ይሻላል ብዬ ነው።
እርሶ ግን የ40 ዓመት ጎልማሳ ነው የሚመስሉት።
ወታደር አልነበርኩም። ከአንዱ ጠረፍ ወደ ሌላው ጠረፍ ስንከራተት ነው የኖርኩት። ሰውነቴ ውፍረት፣ ምቾት አያውቅም። በዚህ ላይ ደግሞ ወባው ደዌው ሲያንገላታኝ ነው የከረምኩት። ለዚህ ነው የጫጨሁት ማለት ነው።
ልባችን ይታሰር በአንዴ ፍቅር ገመድ፣ በመውደድ ጨረታ ቀርቶብን መነገድ፣ ወጣት ሽማግሌ በፍቅር ውዳሴ፣ አበድኩኝ ነደድኩኝ ዞረ እያለ ራሴ፣ ሁሉም ታመምኩ ይላል ልትወጣ ነው ነፍሴ። ማነው አናዛዡ ማነውስ ገናዡ ለእውነተኛ ፍቅር መስካሪ ፈራጁ? በወረት በሽታ ሞራል በሚያነቁር፣ በዘፈን ዋይታ በቃላት ቅብጥርጥር፣ ምነው ቅጡን አጣ የዘመኑ ፍቅር። ካለ መኖር መኖርን የመረጠ ደስታ የሰው ልጅ ጸጋ ነች በፍቅር አይኑር ጨረታ፣ በፍቅር አይኑር ጨረታ፣ በፍቅር አይኑር ጨረታ።
ሰው ሆይ ስማ፣ ሰው ሆይ ስማ ስማ፣ የራስህን ሳታይ ሌላ አትማ። እንጓዝ በሰላም በደስታ በንጹሐን መንገድ፣ የተንኮልን ስራ ክፋቱን መጥፎውን በማገድ፣ ለሰው ልጆች ጤና ለሁላችን እንዲሆን መንገድ። ሰው ሆይ ስማ፣ ሰው ሆይ ስማ ስማ፣ ሰው ሆይ ስማ፣ ሰው ሆይ ስማ ስማ፣ የራስህን ሳታይ ሌላ አትማ። ወገንህ ሲሳሳት ፊትህ አይተህ አትለፈው፣ ምክርህ እንዳይቀርበት በድንገት ሳታስደነግጠው፣ የሰላሙን መንገድ በዝግታ ቀስ ብለህ አስረዳው። ሆይ ስማ፣ ሰው ሆይ ስማ፣ ሰው ሆይ ስማ ስማ፣ ሰው ሆይ ስማ፣ የራስህን ሳታይ ሌላ አትማ። አትርፍ ከዚህ ዓለም ከሰው ልጆች ፍቅርና ውለታ፣ ሲያልፍ እንዳትቆጭ እንዳትጸጸት ልብህም አያመንታ፣ ደስታው ለወደፊት ሲመጣ ነውና የማታ ማታ።